ዓመት ከምናምን አካባቢ ይህን ስራ ሰርተሃል እና አሁን ግን እየተሰማ ያለው ነገር መሳይና ኢቫንጀሊካል ተለያይተዋል፣ ከእንግዲህ በኋላ መሳይን በማራናታ ፕሮግራም በኢቫንጀሊካል ቴሌቪዥን አንመለከተውም እየተባለ ነው እና ይህ ነገር ምን ያህል እውነት ነው? እስቲ ስለሱ አረጋግጠለን።
አዎ፣ እውነት ነው። እውነታው ደግሞ የሚጀምረው ከዛሬ 15 ዓመት በፊት ወደ ጌታ ከመጣሁበት ጊዜ ጀምሮ ነው። የዛሬ 15 ዓመት ወደ ጌታ ስመጣ አንድ እማላቃት እህት አንድ ደብዳቤ ሰጠችኝ። እዛ ደብዳቤ ውስጥ ሁለት ትልልቅ መልእክቶች አሉ። አንደኛ ወደ ጌታ ቤት እንዴት እንደመጣው፣ የዓለም ሕይወቴ ምን እንደሚመስል፣ ከዛ በኋላ ደግሞ ጌታ በእኔ ሕይወት ውስጥ ስለሚሰራው ነገር ትኩረት ያደረገ ነገር ነው ጽፋ የሰጠችኝ እና ያው ጌታ የተናገራትን ነገር ነው እና እዛ ላይ ሕይወቴን የሚያመላክት ነገር የነገረችኝ ነገር ትክክል ነው። ከዛ ውጭ ደግሞ ነገዬን ደግሞ እግዚአብሔር የተናገረው ነገር ላይ ደግሞ አንዱ በግሌ የሚኖረኝን የሬዲዮና የቴሌቪዥን አገልግሎት ነበረ። ስለዚህ በተለያዩ መንፈሳዊ ሚዲያዎች ውስጥ ሳገለግል ቆየሁኝ። ከዚህ በኋላ ደግሞ ወደ ራሴ መግባት እንዳለብኝ እግዚአብሔር በጣም አጽንኦት ሰጥቶ ስለተናገረኝ በዛ ምክንያት ወደ ራሴ አገልግሎት ገብቻለሁና በ2 ዓመት ተኩል ወይም ደግሞ በ2 ዓመት ከምናምን ከ4 ወር ቆይታዬ ውስጥ የማይቆጨኝን ስራ ሰርቻለሁ። እግዚአብሔር የሚከብርበትን ስራ ሰርቻለሁ። እግዚአብሔር ያለኝን እንዳደርገው የፈቀደውን ነገር ሳደርግ ቆይቻለሁ። ከዚህ በኋላ ደግሞ የምሰራው ስራ ደግሞ እንደዛው በሰፊውና ያለምንም ተግዳሮት ያለምንም ከልካይ በነፃነት እግዚአብሔርን እየሰማው የማገለግልበትን መድረክ እግዚአብሔር ስላመቻቸልኝ ወደዛ ወደ ራሴው አገልግሎት ውስጥ ገብቻለሁ ማለት ነው።
ምናልባት መሳይ በነበረው ቆይታ ወይም በአገልግሎቱ ወይም በሰሯቸው ስራ ስኬታማ ነበርኩኝ ብለህ ታስባለህ?
በሚዲያ ተቋም ውስጥ በምሰራበት ጊዜ ትልቁ ነገር ባለራዕዮች ይኖራሉ። ራዕዩን የተቀበሉ ሰዎች የነሱን ራዕይ አከብራለሁ፣ እቀበላለሁ። እነሱ በሚያሳዩኝም አቅጣጫ የሚሄድበት መንገድ አለ፣ ግድ ስለሆነ ማለት ነው። ግድ ማለት በፍቅር የማደርገው ነገር ማለት ነው። ከዛ ውጭ ደግሞ እግዚአብሔር በልቤ ውስጥ ለራሴ የሚናገረኝ ራሴ እንዳደርገው የሚሰጠኝ ደግሞ ምሪት ይኖራል። ስለዚህ ያም እንደተጠበቀ ሆኖ ደግሞ እዚህኛው ጋር እግዚአብሔር ለራሴ በልቤ የተናገረኝንም ነገር ደግሞ አደርጋለሁ። ስለዚህ በዚህ ረገድ እንግዲህ እኔ ስኬታማ ነኝ ብዬ ባልልም እግዚአብሔር የሰጠኝን ስራ በዚች አጭር ጊዜ ውስጥ በዚህኛው የሚዲያ ተቋም ፈጽሜያለሁ ብዬ አምናለሁ። ከሞላ ጎደል በኩራት ላያስነግረኝ ቢችልም የማይቆጨኝን ትውልድን የሚያነቃ ትውልድን የሚያስተምር ስራ ሰርቻለሁ። ከዚህ በኋላም ደግሞ ይቀጥላል ማለት ነው።
ምናልባት መሳይና ኢቫንጀሊካል ሲለያዩ መሳይና ዶክተር ተጋጭተው ነው የተለያዩት የሚባል ምክንያት አለ። እዚህ ላይ ምናልባት ለማጥራት ያህል ተጋጭታችሁ ነው የተለያያችሁት ወይስ በራስ ፈቃድ ነው የለቀቅከው?
እኔ በመሰረቱ ከሰው ጋር አልጣላም። መንፈሳዊ ሰው ነኝ። ላንግባባ ስንችል ላንግባባ የምንችልበትን መንገድ በተለያየ መንገድ ቁጭ ብለን አውርተን እንለያያለን። ከኤልሻዳይ ቴሌቪዥን ስወጣ ከፓስተር አበራ ጋር ቁጭ ብለን ምንድነው ካሳንቺስ ጋር ያለው ሆቴል?
ኢንተርኮንቲኔንታል።
አዎ። በመሰረቱ እኔ ከማንም ሰው ጋር በግጭት መልክ አልለያይም። እነሱ በግጭት መልክ ቢመጡም እንኳን እኔ በይቅርታም ወይም ደግሞ ነገሩን በመተው ነው ላሳልፈው የምችለው። ለምሳሌ ኤልሻዳይ ቴሌቪዥን በነበረኝ ጊዜ ላይ ውስጤ ሲያበቃ ስጨርስ ከፓስተር ዶክተር አበራ ሀብቴ ጋር ቁጭ ብለን ኢንተርኮንቲኔንታል ተነጋግረን በዛ መሰረት ተለያይተናል። በዛ መሀል ውስጥ ሰዎች ብዙ ነገር እንዳሉ፣ ብዙ ነገሮች እንደፈጠሩ አውቃለሁ። ግን ቅር እንኳን የተሰኛኘንበትን ነገር ተቀምጦ በማውራት ስለማምን እኔም ፓስተር በለጡም ፓስተር አበራም ፓስተር አመሉም በተቀመጥንበት ቁጭ ብለን ይቅርታ ተጠያይቀን ተበራርከን በዛ መሰረት ነው የተለያየሁት። ወደዚህኛውም ስመጣ ከ December ወር በፊት ነበረ መልቀቅ የፈለግኩት። ከዛ ዶክተር እስከዚህኛው ጊዜ ቆያለኝ።
እስከ January መጀመሪያ ድረስ። በመሀል ግን ደግሞ ያው ነገሮች ተመቻችተው ስለነበረ፣ የሚረከበኝ ሰው ስለነበር በዛ ምክንያት ለቀኩኝ። ያን ያህል ቅሬታ የሚያሰኘኝ ነገር የተፈጠረ ነገር የለም። ጥሩ ጊዜ ያሳለፍክበትን ነገር በትንሿ ነገር አትሽረውም፣ የተሻለውን ነገር ስለምታስብ ማለት ነውና በግጭት ከዶክተር ጋር ልንለያይ አንችልም። አይደለም አሁንም ወደፊትም አንለያይም።
ምናልባት መሳይ ከኢቫንጀሊካል ጋር ከተለያየ እንዲሁም በድጋሚ ማራናታ የሚለውን ፕሮግራም ከመሳይ ጋር ኢቫንጀሊካል ቴሌቪዥን ላይ ማናገኘው ከሆነ መሳይ ቀጣይ ማረፊያው ምንድን ነው? የት ነው ያለኸው? የት እንጠብቅህ?
እንግዲህ እግዚአብሔር እንዳልኩህ ቅድም በተናገረኝ መሰረት ወደ ራሴ አገልግሎት ውስጥ ገብቻለሁ። የራሴ አገልግሎት መጠሪያ ስሙ ማራናታ ነው የሚለው ከኢቫንጀሊካል የወሰድኩት ሳይሆን ኢቫንጀሊካልም ውስጥ የፈጠርኩት የነበረው ነገር ነው። እግዚአብሔር በዚህ ረገድ ላይ በተለይም ደግሞ በመጨረሻው ዘመን ላይ ባተኮሩ ነገሮች ላይ በጣም በሰፊው በስፋት እንድሰራ ስለተናገረኝ ይሄኛው ደግሞ ሙሉ ለሙሉ ያን እዛ ላይ ትኩረት አድርጎ ስለሚሰራ ማራናታ ቲቪ ወደዛኛው ገብቻለሁ ማለት ነው። እና አሁን የሙከራ ስርጭት ውስጥ ነው ያለው። ወደፊት ደግሞ እያደገ እየሰፋ ሄዶ ትውልድን የማዳን ትውልድን የማትረፍ ስራ ይሰራል። ኢቫንጀሊካል ደግሞ ወንጌል ለዓለም ሁሉ ብሎ እንደተነሳ ወንጌልን በዓለም ሁሉ የማድረስን ስራ ይሰራል። ይሄኛው የመጨረሻው ዘመን ላይ ያተኮረ ነገር ይሰራል ማለት ነው። ስለዚህ በመያያዝ የምንሰራው ስራ ነው። አንድ መጽሐፍ ቅዱስ እኔ ቤት አለ፣ አንተ ጋር አንድ ቤት አለ። አንተም ትሰብካለህ፣ እኔም እሰብካለሁ። እዛም ጋር church አለ፣ እዚህም ጋር church አለ። እዛም ቴሌቪዥን ጣቢያ አለ፣ እዚህም ቴሌቪዥን ጣቢያ አለ። የሁላችን ስብስብ እና ዓላማ ግን አንድ ነው። ወንጌልን ማድረስ ነው፣ ሰውን ማትረፍ ነው። ስለዚህ እኔ በዚህ መረዳት ነው የማምነው እና እንግዲህ አሁን በሙከራ ስርጭት ላይ ይገኛል። በጣም ከፍተኛ የሚዲያ scale ኡን የመስቀል ስራ ነው የምሰራው። ትልቅ የሚዲያ ተቋም ነው መገንባት የማስበው። እግዚአብሔር እንደሚረዳኝ አምናለሁ። እኔ በባላደራነት የምመራው እንጂ የእኔ ቴሌቪዥን ጣቢያ አይደለም። ባላደራ ነኝ። እግዚአብሔር ለሰጠኝ ለዚህ ራዕይ ባላደራ ነኝ። አደራን የመወጣት ስራ ነው የምሰራው እንጂ የቴሌቪዥን ባለቤትም አይደለሁም።
ምናልባት ብዙ ጊዜ በሚኖራችሁ ረጅም የስራ ጊዜ ውስጥ ከመሳይ አጠገብ ኤደን የምትባል ሌላ ጋዜጠኛ አለች፣ እንደዚሁ ተወዳጅ የሆነች እና ኢቫንጀሊካል በነበራችሁ ሰዓትም ማራናታን ከእሷ ጋር ነበረ የምታቀርቡት። ምንም እንኳን ብዙውን የስራ ድርሻ አንተ ወስደህ ብታዘጋጅም አብራችሁ በጋራ ነበረ የምትሰሩት። ስለዚህ ማራናታ ቲቪ ላይ ከኤደን ጋር እንጠብቃችሁ ወይስ ብቻ እንጠብቅ?
ኤደንም እንግዲህ ያው በራሷ የእግዚአብሔር ምሪት ተቀብላ የምትጓዝ እህት ናት። ረጅም ጊዜ ሳውቃትም እግዚአብሔር የሚላትን ነገር ነው ያደረገች የምትጓዘውና አሁን ላይ ከኔ ጋር ትቀጥላለች አትቀጥልም የሚለውን ነገር የእሷ ምሪት እንዳለ ሆኖ እኔ ግን ደግሞ አብረን ብንሰራ ደስ ይለኛል። ልቧም ደግሞ እንግዲህ ወደዚህ ያዘነብላል ብዬ ተስፋ አደርጋለሁ። እግዚአብሔር ከረዳንና የእግዚአብሔር ሀሳብ ከሆነ አብረን እንሰራለን። እዛም ብትሰራ የእግዚአብሔርን ስራ ነው የምትሰራው፣ እዚህም ብትሰራ የእግዚአብሔርን ስራ ነው። ግን ቅንጅታችንን ሰዎች ስለሚወዱት አብረን ብንሰራ የተሻለ ነው ብዬ አስባለሁ። ባትሰራም ደግሞ ቅር አይለኝም። እግዚአብሔር ባላት መንገድ ላይ ስኬታማ እንደምትሆን ስለማምን ማለት ነው።
ምናልባት መሳይ የመጀመሪያ እንግዳችንም ከመሆን አንጻር ከመለየታችን በፊት እድል እንስጥ እስቲ። በተለይ ተመልካቾች አሁን በአዲስ ነው የሚጠብቁ፣ አንተም እነሱም በዛ ቲቪ እንዲጠብቁ እንዲሁም ለእነሱ የምታስተላልፍላቸው መልእክት ምንድን ነው? በተለይ ለክርስቲያን ኒውስ ላይ ነው እንግዳ ሆነ የመጣው፣ የክርስቲያን እንግዳ ሆነ። ስለዚህ ለእነሱ ምን አይነት መልእክት አለ ከመለያየታችን በፊት?
እንግዲህ የምናገረው ትልቅና ዋነኛው ነገር ዘመንን እንወቅ ነው። ቅድምም ተናግሬያለሁ። ዘመኑ ምን ይመስላል? ምን አይነት ጊዜ ነው ያለ ነው? ከሌሊቱ ስንት ሰዓት ነው የሚል የፓስተር በቄ መጽሐፍ አለ እና በጣም ከርዕሱ ጀምሮ ይገርመኛል። አሁን እኛ ስንት ሰዓት ላይ ነው ያለነው? ጠዋት ነው፣ ከሰዓት ነው፣ ምሽት ነው ብለን የምናምነውን ያህል ስለ ዘመኑ ማወቅ ግድ ይለናል። ስለዚህ ይህንን ለምትመለከቱ በሙሉ ያለንበትን ዘመን የማወቅ ሚስጥር ለእናንተ የእግዚአብሔርን መንግስት የማወቅ ሚስጥር ተሰጥቷችኋል ነው የሚለው። ይሄ ሚስጥር ማለት ቀላል ሚስጥር አይደለም። ሰው ስለ ምድራዊ ነገር እንኳን ብዙ ነገር ያውቃል።
የሰማይን ሚስጥር የሚያክል ነገር ከተሰጠን ደግሞ እዛ ውስጥ ያለውን ሚስጥር፣ እዛ ውስጥ ያለውን የጊዜ፣ እዛ ውስጥ ያለውን እውነት፣ እዛ ውስጥ ያለውን ማንኛውንም ነገር እንድንረዳ እግዚአብሔር ሰጥቶናል። እዛ ውስጥ ገብቶ ማወቅ የኛ ፈንታ ነው። ስለዚህ ያንን ማወቅና መረዳት ለሁሉ ሰው እንዲሆን በጣም ከልቤ እመኛለሁ። ሌላው ስለዚህ ሚዲያ፣ ስለ ማራናታ ሚዲያ የምናገረው ነገር በጣም ጸሎት የሚያስፈልገው ሚዲያ ነው። ብዙ ነገሮችን፣ ብዙ በመጨረሻው ዘመን እውነቶችን ፊት ለፊት አውጥተን የምናሳይበት ነው። ስለ ግለሰቦች አናወራም፣ ስለ ሌሎች ነገሮች አናወራም። ግን መጽሐፍ ቅዱስ የሚላቸውን የመጨረሻው ዘመን እውነታዎች ናቸው ብሎ የሚላቸውን ነገሮች ግን ገልጠን እናወጣለን። ስለዚህ ያንን ለማድረግ ወይም ያንን ስናደርግ ደግሞ ቀላል ተግዳሮት አይገጥመንም። የሰዎች ተግዳሮት ቢኖርም ከሰዎች ተግዳሮት በላይ ደግሞ የመንፈሳዊ ዓለም ውስጥ ያለ የጠላት ተግዳሮት ስለሚበዛ በዚህ አቅጣጫ ላይ በጣም እንዲጸልዩ፣ በሚችሉት በአቅማቸው ደግሞ ከዚህ አገልግሎት ጋር አብረው እንዲቆሙ በጌታ ፍቅር እጠይቃለሁ። የመጨረሻው ንግግሬ ደግሞ ምናልባት እስካሁን በሄድንበት መንገድ ወይም እስካሁን በምንተዋወቅበት መንገድ ሳይሆን እግዚአብሔር በሌላ መንገድ ሊገልጠን እንደሚችል ማሰብ ጥሩ ነውና maybe ይሄኛውን ቅርብ ጊዜ ውስጥ ይሆናል ብዬ አስባለሁ እና እግዚአብሔር በሌላ ክብር፣ በሌላ እንግዳ አሰራሩ፣ በሌላ ክብር ወደ ምድራችን ይመጣል። ያ ከሚመጣው ክብር ውስጥ ደግሞ ተካፋይ ሆነን ያንኑ ክብር ደግሞ መልሰን ለእግዚአብሔር ክብር ሰጥተንበት የምናልፍበት ጊዜ ነው ብዬ አስባለሁ።
አገልጋይና ጋዜጠኛ መሳይ እንግዳችን በመሆን ከልብ እናመሰግናለን። ምናልባት በሌሎች ስራዎች ደግሞ በሌላ ጊዜ ልንገናኝ እንችላለን። ለአሁኑ ግን ተባረክ። መልካም ጊዜ።
አሜን። እኔም አመሰግናለሁ። ጌታ ኢየሱስ ይባርካችሁ።